ከመውጣቱ በፊት ምንድን ነው፣ እኔ በጣም emotional ነው የምሆነው፣ especially ስለዚህ ጉዳይ ሲወራ። በጣም የተረዳው ሰው ነኝ። በጣም የተደረገልኝ ሰው ነኝ። በጣም የተባረኩ ሰው ነኝ በፈጣሪ ዘንድ እና በጣም ውለታ ያለብኝ ልጅ ነኝ እንደ ወጣትነት። እና በቻልኩት አቅም platform ኤን ለፈጣሪ ሰጥቻለሁ ብዬ አስባለሁ። ግን ከዚህ በላይ እንደሚጠበቅብኝ ማውቃለሁ። የኔ አመለካከት ምንድን ነው? በጣም ብዙ ዓመት ራስን promote ለማድረግ social media ላይ የለፋው ሰው ግን ዘንግቼው ነበረ። የሁሉ ነገር የመጣው በእኔ አልነበረም። የሁሉ የመጣው እኔ በጣም ጎበዝ ስለሆንኩኝ፣ creative ስለሆንኩኝ አልነበረም እና ይህን ሁሉ ያደረገው አንድ እግዚአብሔር ነው። ጤና ስለሰጠኝ ራሱ በጣም ነው ስሜት የሆነው። ይገርመኛል የተሰጠኝ ነገር ታያችሁ። ጤና ሰጥቶኝ፣ ከዛ በኋላ ስራ ሰጥቶኝ፣ ከዛ ጭራሽ ገንዘብ make እንዳደረግ ያደርገኛል እና ይሄ ለእኔ በጣም ከአቅሜ በላይ ነው። ነግቶ መምሻቱ ለእኔ በጣም ትልቅ ነገር ነበረ፣ ግን extra ም ነገር እግዚአብሔር ያደርግልኛል። በጣም የታቀፍኩ ሰው ነኝ። በቻልኩት አቅም እግዚአብሔር ማመስገን እፈልጋለሁ። እኔ social media ላይ ተመስገን የምለው ለምዶብኝ አይደለም፣ ለማለት ፈልጌ ምን አይደለም እና የተደረገለት ሰው ከተመስገን ውጭ ምንም አያውቅም። ምንም ቃል የለውም። አሁን ብዙ ጊዜ ቲክቶክ ላይ ሊያውቁኝ የሚችሉት ተመስገን በሚለው ነው። ሁሌም ተመስገን እላለሁ። ቢኖርም ባይኖርም፣ ቢመሽም ቢነጋም፣ ቢወድቅም ቢነሳም እግዚአብሔር ይመስገን ማለት በጣም ትልቅ ነገር ነው። በምስጋና ውስጥ በጣም ብዙ ነገር ታገኛላችሁ። ምስጋና ራሱን ቻለ በጣም blessing ነው። ላለው ይጨመርለታል ይላል። እውነት ነው። ላለው ይጨመርለታል። ግን ሀዘን ለሚያበዛም ሰው ሀዘን ይጨመርለታል። ኢየሱስ ክርስቶስ ሲመጣና ምን አላችሁ ነው የሚላችሁ። እጃችሁ ላይ ምን አለ ነው የሚላችሁ። ደስታ አለ ካላችሁ ደስታ ይጨምርላችኋል። ምሬት አለ ካላችሁ ምንም ችግር የለበትም ለመጨመር። እና በቻልነው አቅም እኛ ወጣቶች፣ እኔም በዙሪያ ያሉትን ሰዎች፣ አብረውኝ ላሉ ሰዎች ሁሌ የምናገረው ነገር በቃ እግዚአብሔርን promote አድርጉ። ምንም መውጫ የለንም ከሱ ውጭ፣ መዳኛ የለንም። የኔ turning point ኤ እንጦጦ ኪዳነ ምሕረት ነች። 6 ኪሎ ያለች በጣም በግፊት ሱባኤ የሄድኩ ሰው ነኝ። ወንድሞች እህቶቼ ሱባኤ ገብተው እነሱ ለመጠየቅ ሄጄ የቀረው ሰው ነኝ። ታውቁታላችሁ። እኔ በፊትም ዘፈን ብዘፍንም ምናምን ልቤ ግን ይፈልጋል። በቃ እግዚአብሔር ይሸዋል በጣም። እና ሱባኤ ሰው ልጠይቅ ሄጄ እዛው ቀረው። እዛው ቀርቼ 3 ቀን ምናምን ተብዬ ግን በ3 ቀኑ ያደረኩት ከዛ እግዚአብሔር ይመስገን ብዬ መጣሁ። ዛሬም ዘወትርም እግዚአብሔር ይመስገን። እና ወጣቶች በቃ ቢመሽም ቢነጋም አልኳችሁ። በቃ አሁን በዚህ ሰዓት እጃችሁ ምንም ላይ ነገር ላይኖር ይችላል። ምንም ነገር ያገኛችሁት ነገር ላይኖር ይችላል። የቤተሰብ ችግር ሊኖር ይችላል። የትምህርት አለ፣ የ financial አለ። ግን ግዴላችሁ በቃ ባላችሁበት በረሃ ውስጥ እግዚአብሔር ይመስገን በሉ። እኔ ያገኘው ደስታ ለእናንተ ይትረፋችሁ። በቃ እና እግዚአብሔር ከእናንተ ጋር ካለ ታስታውቃላችሁ እና ይታወቃል። የትም ቦታ ብትገቡ ብቻችሁን አትገቡም። እግዚአብሔር እንዳለ ይታወቃል። በቃ ይታወቃችኋል። እኔ እግዚአብሔር ይመስገን የትም ቢሮ ብገባ የትም ሰው ባወራ እግዚአብሔር አብሮኝ ስላለ በጣም በኩራት ነው የማወራው። እና እሺ የሚሉኝም የምጠይቃቸው ሰዎች እንዳልሆኑ አውቃለሁ። እግዚአብሔር እሺ እንደሚለኝ አውቃለሁ። እና በልባችሁ ያሉት በጣም ትልቅ ትርፍ ነው ያለው። እግዚአብሔር እኔን ስለታደገኝ ስለያዘኝ በጣም እድለኛ ነኝ ብዬ አስባለሁ። እኔ እንደተያዝኩት ደግሞ ወጣቶቹም እንዲገባቸው እንትን መሆን አይጠበቅም። አሁን ቢቻል ቢቻል እንደነፈለገ ቢኮን፣ እንደናኬ ቢኮን እንደው ተገኝቶ ነው ወይ? ግን ይህ መንፈሳዊ ሕይወት process ነው። እኔ በዛ በጣም አምናለሁ፣ በ process አምናለሁ። በአንድ የሆነ ነገር አይኮንም እና በጣም ብዙ የምንጠላቸው ነገሮች አሉ፣ በጣም ብዙ የምናስወግዳቸው ነገሮች አሉ እና እሱን እየጣለን እየጣለን የምንል ሰዎች ነን። በአንድ የሆነ ነገር አንገባም እና process ስለሆነ በ process እመኑ፣ ባላችሁበት ሁኑ፣ ምንም ችግር የለውም። ኃጢአት ቢሰራም እግዚአብሔር በጣም መሐሪ አምላክ ነው። በዛ ላይ እመቤታችን ቅድስት ድንግል ማርያም በደንብ ነው በቃ የምታስታረቀን እና እንዳትፈሩ ማለት እፈልጋለሁ። ግን እናንተ ግን በዛ መንገድ ሊሆኑ፣ በዛ በ process ኡ መንገድ ሊሆኑ፣ በለውጡ መንገድ ሊሆኑ እንደዚህ ወንድም ተገኝቶ ነው ወይ እንደነፈለገ እንደነ አኪ ማህበራቸው ተገኝቶ ነው ወይ እንደዚህ ቅፍ ድግፍ የሚያደርግ? እና እኔ በጣም ነው ኩራት የሚሰማኝ። በጣም ነው አመሰግናችሁ። በተለይ በተለይ አብሮኝ ያለ በቃ ፈጣሪ እንዳለ በጣም አውቃለሁ እመቤታችን እና እግዚአብሔር ይመስገን። እና guys please በቃ እግዚአብሔር ይመስገን ብቻ በሉ። በቃ ታተርፋላችሁ፣ ታተርፋላችሁ። እመኑኝ። በቃ ፈለገ በምናስፈልገው መንገድ especially በቃ በምናስፈልገው መንገድ በፈለጋችሁት መንገድ በቃ እዛ ጋር ቆመ ዣንጥላ ምንም ችግር የለም።
መልካም፣ በጣም በጣም ደስ ይለኛል። ዮኒ በጣም ነው የማመሰግነው። ትልቅ መልእክት ነው አንተም ያስተላለፍከው። አዎ እግዚአብሔር ይመስገን የሚል ቪዲዮዎች ነበር የምትሰራው አስታወስኩ። አሁን ስትለያየ አስታወስኩ።